ወንድሞቼ እህቶቼ፣ እንግዲህ ትላንትና ራሳችሁን ጠብቁ ብሎ ሲናገር የነበረው ጀማል ዛሬ ተመለሱና እሱንም ወሰዱት ማለት ነው። ምንም ማድረግ አይቻልም እንግዲህ በዱዓ።
ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁኝ። የመጣሁበት ጉዳይ ምናለ ህልም በሆነ፣ ምናለ ቅዠት በሆነ፣ ምናለ prank በሆነ እያልኩ ውስጤ የሚመኘው ነገር ነው። Still እስካሁን ድረስ ቪዲዮ እስክሰራ ድረስ ማለት ነው። እና ትላንትና ብዙ ቪዲዮዎችን እያየው ነበረ። ነገር ግን ውስጤ አላመነበትም። Prank ነው ወይም ደግሞ የተሳሳተ መረጃ ነው የሚል እምነት ነበረኝ። ነገር ግን ያው እውነት እየመሰለ ነው መሰለኝ እና እስካሁንም ከባለቤቱ ምንም አይነት ምንጭ አልሰማንም። ምንም አይነት ነገር አልሰማንም። ምንድነው እሱ ጀማል ወንድማችን ተይዟል እየተባለ ነው። የኛ የቲክቶክ ድምቀታችን፣ የዩቲዩብ ድምቀታችን እንዲሁም የስደተኞች ከአንዳንድ ሰዎች በላይ ድምፅ እየሆነ በቻለው በእውነት ካሜራ ጥራት አላለም፣ ቦታ አልመረጠም፣ ስራ ማለት ስራ ቦታ ራሱ ሆኖ ቦታዎችን እንኳን ሳያስተካከል በተለያየ መንገድ ድምፅ እየሆነ የሚገኝ ወንድማችን ነው እና ተያዘ ስባል በጣም ነው ውስጤ ደነገጥኩኝ ማለት ነው። እና ቲክቶክ ላይ በጣም ነው የሚያዝናና። By the way ልብስ አይል፣ ቦታ አይል፣ የሆነ በቃ ባገኘው ቦታ ስልኩን ብቻ እንደዚህ ሽጉጥ አድርጎ ያዝናናናል፣ ለስደተኞች ድምፅ ይሆናል እና ተያዘ ስባል ላምን አልቻልኩኝም እና እስካሁን ድረስ ራሱ ቪዲዮ ቀርጾ እስካላሳየ ድረስ ውስጤ እየተጠራጠረ ነበረ ማለት ነው። እና ብዙ ሰዎችም ቪዲዮ እየሰሩበት አይቻለሁኝ። እውነት ለመናገር ተገርም ያለው እንዲሁም አፍቃሪው ራሱ እንዴት እንደገባት አላቅም እያለቀሰች ቪዲዮ ሁላ ሰርታለች። እስኪ አንዳንድ ቪዲዮዎችም የተሰሩ አሉ፣ እሱን እንመልከትና እኔም አንዳንድ ነገሮች እንላለሁኝ።
ጀማል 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 ይገባሃል። አሁን ትክክለኛ ቦታህን አግኝተሃል። እንኳንም የታሰርክ። አንተ በመታሰርህ እኔ በጣም ደስተኛ ነኝ። አንተ መርዝ የመርዝ ቢልቃጥ፣ አንተ ቆሻሻ ውስጥ ለውስጥ እየተሽለከለክ ተዛ ተለምቦጫም ተቆሻሻ ተኦነግ ደጋፊ ጋር የምትሰራውን በስነ ስርዓት አቅ ነበረ። ግን አሁን እንኳን የታሰርክ አንተ በመታሰርህ በጣም ደስተኛ ነኝ። እዛው እስር ቤት ባለህበት አርህን አብልተው ስቃይህን አሳይተው እንዲያሳፍሩ ነው ደግሞ የምፈልገው። አንተ ጥንብ የጠነባህ አንተ ቆሻሻ ማንቆርቆሪያ ራስ።
በጣም ይገርማል እውነት ማለት አንቺ አሁን ሰው ሀገር ማለት ሰው ሀገር ነው ያለሽው እና ምን እንደሚገጥምሽ ኬት ታውቂያለሽ? ቢያንስ ሰውን ማስደሰት እንኳን ባትቺ ማስከፋት ግን ተገቢ አይደለም። ቢያንስ መልካም ነገር ለሱ ባትሰሪ መጥፎ ነገር ለሱ መመኘት ግን ተገቢ አይደለም። ዛሬ እንቅልፍ ስንተኛ ራሱ መንቃታችንን እግዚአብሔር አምላክ ነው የሚያውቀው። በዛች ቅጽበት ግን መልካም ነገሮችን ብንናገር፣ ለሰዎች መልካም ነገርን ብንመኝ ምን ይጎልብናል? እና በጣም ይገርማል። እኔ እንግዲህ ጀማልን በማቀው ሚዲያ ላይ በማቀው እንደው በቃ ባገኘበት እኛንም ፈታ የሚያደርግ፣ ሃይማኖትን አይነካ፣ ብሔርን አይነካ፣ እውነት ምርጥዬ ልጅ ነው እኔ በማቀው እና እኔ እከታተለዋለሁኝ በደንብ ፈታ ነው የሚያደርገኝ። ፍንጥዝ ፍንጥዝ ይላል በቃ እንደዚህ እና በተቻለው መጠን ምግብ እየሰራ ካሰሪው ቁጭ ብሎ ስራ እየሰራ እንደዚህ ዘና የሚያደርገን እንዲሁም ደግሞ በተቻለው መጠን ስለ ሳውድ እስር ቤት ላሉ ወገኖቻችን ድምፅ የሚሆነን ወንድማችን ነው። ከዛ ውጭ እኔ መጥፎ ነገር አንድም ቀን አይቼበት እንደዚህ ማለት ሃይማኖት ከሃይማኖት እያጋጨ፣ ብሔር ከብሔር እያጋጨ አንድም ቀን ገጥሞኝ አያውቅምና ለዚህ ልጅ ነው እንግዲህ ለሚያዝናናን ልጅ ከፖለቲካ ከሁሉ ነገር ነፃ ሆኖ በራሱ mood ፈታ ለሚያደርገን ልጅ ብዙ ነገር አልሹ ማለት ነው። እና ምናልባት አንቺን አስከፍቶሽ ይሆናል። ምናልባት መጥፎ ነገርን ማሰብ ጥሩ አይደለም እና እንኳን ያዙ ገለመኔ ምን ችግር አለው ቢሰራ? በአንቺ እንጀራ አይደለም የሚሰራው፣ በአንቺ እድል አይደለም ቁጭ የሚለው። እና አንቺ ደግሞ ምን እንደሚገጥምሽ አታውቂም። የሰው ልጅ ነሽ። ከአንደበታችን በእውነት የሚወጣውን እንጠንቀቅ። እንግዲህ ጀማል ወንድሜ በጣም ምወድህ ማከብርህ፣ ቲክቶክ ላይ ከምታይ ማለት ብዙ ሰዎች ከሚያዝናኑ ውስጥ አንዱ አንተ ነህ። እግዚአብሔር አምላክ በሰላም ለእናት ሀገርህ ያብቃ ከተያዝክም ማለት ነው። እና ምን አለ prank በሆነ ብዬ እየተመኘው ነው። እኔ ከተከታይ አንዷ ነኝ። ዩቲዩብህንም ቲክቶክህንም እከተላለሁኝ እና አንድም ቀን መጥፎ ነገር ካንተ አላየሁኝም። ማለት በቃ ሁላችንም ከቻልን ለሰዎች የደስታ ምንጫቸው እንሆን፣ ካልሆን ደግሞ ወይም መሆን ካልቻልን ቢያንስ አንሳደብ፣ አንራገም፣ ከአንደበታችን መጥፎ ነገር አይውጣ። እኛ አሁን ለምሳሌ ጀማልን አፈቀርኩ የምትለዋ ልጅ ዜግነታቸው የተለያየ ነው፣ ግን እንባ እያነባች ነው እንደተያያዘ እንዴትም ገብቷት ይሁን አላውቅም፣ እያለቀሰች እንደተያያዘ የሚገልጽ ቪዲዮ ላይ እያለቀሰች እያየናት እና አይደለም የራሳችን ዜጋ የውጭ ዜጋ ራሱ ሰው በመሆኑ ስለ ሰው ልጅ ያዝናል፣ ይከፋል። እና ሰው መጥፎም ነገር ይሁን በቃ አደጋም ሲገጥመው አንደሰት። ምክንያቱም እኛ ራሱ ተሰባሪ እቃዎች ነን። ነገ ምን እንደሚገጥመን አናቅም እና መጥፎ ነገር ከአንደበታችን አይውጣ። ለሰዎች መልካምን ነገር እንመኝ፣ እናስብ። ምንም የሚጎልብን ነገር የለም። ጀማል ወንድሜ አይዞህ፣ በርታ። የትም ሁን የትም ራስህን ጠብቅ። ብትያዝ እንኳን እናት ሀገርህ ነው የምትገባው። ምንም ተስፋ የሚያስቆርጥ ነገር የለም። ሀገራችን አሁን ጥሩ ሁኔታ ይመጣል ብዬ ተስፋ አድርጋለሁኝ። አይዞህ። በመጨረሻ የምለው ነገር ሳውዲ አረብ ላይ ያላችሁ እህት ወንድሞቼ እራሳችሁን ጠብቁ። አሁን ኢድ ነው፣ እረፍት ላይ ናቸው በማለት ራሳችሁን በፍጹም አታታሉ። ባላችሁበት ስራም ቦታ ሆኖ ብቻ ባላችሁበት ራሳችሁን ሰውሩ ባይ ነኝ እና እስር ቤትም ያሉ እህት ወንድሞቼ ወገኖቼ ድምፅ መሆናችሁን አታቁሙ። የእውነት ቻናል ያላችሁ ሰዎች ዝም አትበሉ። አውቃለሁ ይሄ ነገር ይሰለቻል፣ አውቃለሁ ይሄ ነገር አያበላም። ነገር ግን ለአእምሯችሁ ስትሉ መልካም ነገርን ስሩ፣ ለወገኖቻችሁ ድምፅ ለመሆን ሞክሩ ባይ ነኝ። እንግዲህ ቪዲዮ ይሄን ይመስላል። ቪዲዮን like፣ share፣ sub በማድረግ ቤተሰቤ እንድትሆኑ በአክብሮት እጠይቃለሁኝ። መልካም ቆይታ።